ይህንን ጥያቄ ያነሱ አሚሶም ውስጥ ተመድበው የነበሩ የተወሰኑ የመከላከያ አባላት እኛ በዚህ በበረሃ የምንቃጠልበት ምክንያት የሶማሊያን ሕዝብ ሰላምና ደህንነት ለማረጋገጥ ነው። ግን የኛ ወገኖች የኛ ቤተሰቦች ደግሞ በዋና ከተማቸው ራሳቸው በመሰረቱት ዋና ከተማ እንዳትደርሱ ተብለውም ተገድበው እየተመለሱብን ነው። ከ27 ዓመት በኋላ የትግራይን ህዝብ አይቶ እንኳን መማር አይገባም እንዴ? የትግራይን ህዝብ አይቶ ህወሓት አሳስቷቸው የተወሰኑ የትግራይ ሰዎች በዘረፋና በግድያ ወንጀል ላይ ተሰማርተው ያን ያህል ስለ ሰላም እየዘመሩ አርማቸው ነጭ እርግብ ሆና እያለ ግን ደም እያፈሰሱ ሲኖሩ ከ27 ዓመት በኋላ እንኳንስ የትግራይ ሰው ቋንቋንም መስማት አልፈልግም የሚል ኢትዮጵያዊ በሁሉም ቦታ ሲሰፍን ስታይ ይሄ መማር አለብህ። ሰው ስትሆን መማር አለብህ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን የጸጥታ ጉዳይ ላይ እንድንወያይ እንደ ወትሮ ሁሉ የቀድሞ የደህንነት ሹም አቶ አያሌው መንገሻን ጋብዘናቸዋል። አቶ አያሌው መንገሻ የወቅቱ የምጽአተ አማራ ዓለም አቀፍ ንቅናቄ መስራችና አመራር ናቸው። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እየተወያየን እንቆያለን። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ አያሌው፣ እንደምሰነበቱ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ አቶ ሀብታሙ፣ በጣም አመሰግናለሁ። በድጋሚ ስለተገናኘን እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ አቶ አያሌው። እንግዲህ ደጋግመው በተለይ ከዚህ ቀደምም ያው ገልጸዋል፣ ብዙ ጊዜ እኛም አንስተነዋልና በተለይ ከቅርቡ ጠቅላይ ሚኒስትሩ ጤና ናቸው የተሰወሩ ጠፉ የሚባለው ውሸት ነው የሚለውን አስቀድመው የሰጧቸው አስተያየትና ጠቅላይ ሚኒስትሩ ከታዩም በኋላ በርካቶች በተለይ አመስግኑልን አቶ አያሌውን ከዚህ ቀደም የሰጧቸውን መረጃዎች ትርጉም ሰጥተን በአግባቡ እየተከታተልን አይደለም የሚል ራስን የመውቀስ አይነት አስተያየቶች እየመጡ ነው። እኛ እንግዲህ አድርሰናል። በመጀመሪያ ቀደም ሲል ለሰጡን መረጃ ከልብ አመሰግናለሁ። በአሁኑ ወቅት በተለይ አዲስ አበባ ነዋሪዎች እንዳይገቡ የአማራ ብሔር ተወላጆች ላይ ያነጣጠረ አገር በቀል አፓርታይድ የዘር መድሎ እየተካሄደ ያለበት ሂደት አለ። ወለጋ ላይ የሚደረገው ጭፍጨፋ ሌላ ማሳያ ነው በሚል እናት ፓርቲ ትላንት መግለጫ አውጥቷል። እኛም በዜናችን ጠቀስ አድርገነዋል። ሁኔታው እንዴት እየተከታተሉት ነው? ከዚህ ቀደም እርስዎ በተለይ አዲስ አበባን በተመለከተ ሲያስጠነቅቋቸው የነበሩ ነገሮች ዛሬስ በቂ ትኩረት አግኝተዋል ወይ?
ትክክል ነው፣ እውነት ነው። በጣም አመሰግናለሁ አቶ ሀብታሙ። ነገሮችን ያልኳቸውን ወደኋላ ተመልሰህ ያስታወስክ በተጨባጭ ህብረተሰቡም እንዲነቃባቸውና የተባሉ ነገሮች ከኛ ውጭ እንዳልነበሩ ጉዳዮቹን ለማሳየት ያደረግካቸው ሙከራዎች የሚደነቁ ናቸው። በመሰረቱ ስለ ጠቅላይ ሚኒስትር አብይ አህመድ ባለፈው የተናገርኩት የህብረተሰቡንም ያዘናጉት ያደናገሩት የውሸት ዩቱበሮች ናቸው። በውሸት ሐሳብ ላይ የተመሰረተ ግን ህብረተሰቡ ራሱም ደግሞ ፍላጎቱ ስለሆነለት ይመስለኛል ይሄን ሁሉ እልቂት የሚፈጽም ሰው ቢሞትም ቢታመምም ጉዳያችን አይደለም ከሚል ፍላጎትም ጭምር ተጨምሮበት ይመስለኛል የበለጠ የተጋጋለውና ህብረተሰቡ ከመረጃ ውጭ ሆነው። ግን ስለጠላኸውም ስለወደድከውም እኔ እንደ መረጃ አይን ስመለከት በጣም አግዝፈህ በውሸት ያልሆነውን ሆነ ማለት ራስን ማታለል ነው። በጣም አኮስሰህ ማስቀመጥ የጠላትን ደግሞ ጥንካሬ ማሳጣትና በራስህ ላይ ጉድለት እንዲፈጠር ማድረግ ነው እና ማኮሰስም ማግዘፍም አይገባም። እውነታውን ነው። እኔ ደግሞ በትክክል የሰውየውን መኖር የማውቅበት አንደኛ እዛው ጥበቃ ውስጥ የሚሰሩ ሰዎቻችን አሉ የማውቃቸው፣ በከፍተኛ ደረጃ ደግሞ በስልጣን ላይ ያሉ የተለያዩ ደጋፊዎቻችን የማውቃቸውም ሰዎች በተለያዩ ቁልፍ ተቋማት ውስጥ ያሉ ሰዎችም አሉ፣ እነሱም ይነግሩኛል። ስለዚህ ይሄ ሰውዬ እንደተባለው በየቀኑ እንደ ዓለም አጫዋች ወይም ደግሞ እንደ አዝማሪ እየወጣ እየዘፈነ ሊታይ አይገባም። የሀገር መሪ ነው። ስለዚህ እንዲያውም እሱ ከስራው ይልቅ በአንደበቱ ለማሳመን እሞክራለሁ እያለ 100 ጊዜ ለመዳከር እየወጣ ይናገራል እንጂ የሀገር መሪ አስፈላጊ ካልሆነ በስተቀር በአመት 2 ጊዜ 3 ጊዜ 5 ወይም 10 ጊዜ ሊሆን ይችላል ሊወጣ ሊናገር ይችላል። እሱ ግን ከ365 ቀናት 360ውን ቀን ስለተናገረ አምስቷ ቀን ሳይናገር ስለቀረ አይ ታሞ ነው እየተባለ እንትን ተባለ እና ያ ስህተት ነው። እኛ ስለፈለግነው አይደለም። እኛ ስለፈለግነ ታግለን ማሸነፍ እና መጣል ነው እንጂ በውሸት ለምሳሌ ህወሓት በነበረ ጊዜም ታስታውሳለህ፣ በአብዛኛው ዲያስፖራው ይታለል የነበረው በህወሓት መካከል መሰንጠቅ ተፈጠረ ይላል። ህወሓትና ኦህዴድ ተጋጩ ይላል። መለስ ዜናዊና ስብሐት ነጋ ተለያዩ ይላል። እና በስሜት ታግሎ ከማሸነፍ ይልቅ ፍላጎቱን እያንጸባረቀ በቅዠት የመኖር ዝንባሌ መኖር እና ይህን አይነት culture ልንተወው ይገባል። ተረጋግተን ማጤንና እውነታውን ለመረዳት መሞከር፣ በአብዛኛው ደግሞ እውነት እየተነገረ ያለበትን ያንተን ሚዲያ መከታተል እየተቻለ ውሸት ፍለጋ መዳከር አያስፈልግም። ብዙ ጊዜ ማባከን፣ ገንዘብ ማባከን፣ ህሊናን ማባከን፣ የተለያዩ ነገሮች ማባከን አያስፈልግም። ባጭሩ እኮ ይገኛል ማለት ነው። እና በአጠቃላይ ወደ ዋናው ቁም ነገር ስንመለስ ኦህዴድ በአዲስ አበባ ከተማና በአዲስ አበባ ዙሪያ ባሉ ግዛቶች ያለውን አቋም ማየትን ይጠይቃል። አሁን የሚከሰቱ ነገሮች ለምንድን ነው? አሁን ዛሬ በአንተም ዜና ተከታትየዋለሁ። በሰሜን ሸዋ አቅጣጫ ወይም ደግሞ በወሎ አቅጣጫ ባለ መንገድ ህብረተሰቡ ወደ አዲስ አበባ እንዳይገባ መታወቂያም የመነጠቅ፣ መታወቂያ የማየት፣ እንዲያውም ከደረቅ ጭነት አዘዋዋሪ አሽከርካሪዎች ገንዘብ መቀበል እንደነዚህ አይነት ነገሮች እየተከሰቱ ነው። ይሄንን ስንል 2 ዓመት አለፈን። የዛሬ 2 ዓመት ጓሃጽዮን ላይ እንደዛ ሲጀመር አስፓልቱን ሲቆርጡት በልመና ገንዘብ የተሰራ አስፓልት ነው ያ። በጣም ባይገርምህ እኔ እዛ በነበርኩበት ጊዜ በ1988 ዓመተ ምህረት የአውሮፓ ሀገራት የአውሮፓ ህብረት ከአዲስ አበባ በአምስቱም አቅጣጫዎች የሚወጣን መንገድ በተጠናከረ መልኩ ለመስራት ውል ገብቶ ፕሮጀክት ተነድፎለት በርካታዎቹ እንዲሰሩ ተደርገዋል። ያን ጊዜ ነው እንዲሰሩ የተደረገው። ለምሳሌ
ኮሪያኖች የተሳተፉበት፣
አዎ ኮሪያን፣ አዎ የኮሪያ company ተሳትፎበታል። የደቡብ ኮሪያ እና ሌሎችም company ዎች በርካታ company ዎች ተሳትፎበታል። እና ይሄ በልመና ገንዘብ የተገዛውን ቄሮ የተባለ ወጣት በስሜት እየነዳ የኦሮሞን ወጣት አፍርሰው ማለት አሁን ይሄ ፍጹም ምድራዊ ሰብአዊነት ወይም ሰዋዊ ባህሪን ለቀን ወጥተናል ማለት ነው። ቢያንስ እንኳን ሰውን ብትጠላው እንኳን መሰረተ ልማቱን ማውደም አስፈላጊነት አልነበረውም። ያ ሲጀመር ነበረ ህብረተሰቡ መታገል ያለበት። ኦህዴድ እና ኦነግ ግን የተመሳሰለ አቋም አላቸው። የኦህዴድ የራሱ የሆነ የፖለቲካ ፕሮግራም የለውም። በነገራችን ላይ የራሱ የሆነ የፖለቲካ የኢኮኖሚና የውጭ ጉዳይ ፖሊሲ ፕሮግራም የለውም ኦህዴድ። ኦህዴድ ህወሓት በምርኮኛ ወታደሮች የተመሰረተ ነው። መጋቢት 2 1982 ላይ በምርኮኛ ወታደሮች መጋቢት 1982 ላይ የተመሰረተ ድርጅት ነው። ይሄ ድርጅት ወደ ሰሜን ሸዋ መጠጋት ሲጀምሩና ደብረ ታቦር አካባቢ ተመተው በተመለሱበት ጊዜ ማለት ነው። እና ይሄ ምንድነው የራሱ የፖለቲካ ፕሮግራም የለውም ስል የፖለቲካ ፕሮግራሙን የውጭ ጉዳይና የኢኮኖሚ ፕሮግራሙን ህወሓት ነው ቀርጾ ያሸከመው። ያንን ተሸክሞት ቆየ እንጂ ለኦሮሞ ህዝብ የሚበጅ የራሱ የሆነ የፖለቲካ ፕሮግራም የመንደፍ ስልጣን፣ እውቀት፣ ብቃትና ሞራል ያልነበረው ድርጅት ነው። አሁን በማን የፖለቲካና የውጭ ጉዳይ ፖሊሲ የኢኮኖሚ ፖሊሲ ነው የሚመራው? በተለይ በኦነግ የፖለቲካ ፕሮግራም ነው የሚመራው ኦህዴድ። ለዚያም ነው በልመና ወርቅነህ ገበየሁ።
ስለዚህ ጠቅላይ ሚኒስትር አብይ አህመድ የሚመሩት የኦሮሞ ብልጽግና ፓርቲ ገዢው ብልጽግና ፓርቲም በኦነግ የፖለቲካ ስትራቴጂ መሰረት ነው ማለት ነው የሚመራው።
አዎ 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 በዚያ ነው የሚመራው። በዚያ ምክንያት አንደኛ ሁለቱም ተባብረው ነው የሚሰሩት። የበጀትም የስልጠናም የሰው ኃይልም መደጋገፎች አሉ። በሌላ በኩል የጋራ ናቸው። የኦሮሚያ ልዩ ኃይል ማለት የኦነግ ኃይል ነው። የኦነግ ኃይል የኦሮሚያ ልዩ ኃይል ነው። ቄሮ ማለትም ለሽፍትነት ሲወጣ ወይም ለአመጽ ሲወጣ ጥሪ ተደርጎለት ድምጽ ባለውና ድምጽ በሌለው ትጥቅ ሲጠቀም ይህም የዚያው አካል ነው አድርገህ ልትወስደው የሚገባና ለምንድን ነው የኦነግን የፖለቲካ ፕሮግራም ነው የሚጠቀም በአሁኑ ጊዜ ስንል መነሻችን የአማራን የነጻነት ትግል የነጠቀው የመረጃ ሰራተኞች ህብረት፣ አሁን ይሄ መንግስት የመረጃ ሰራተኞች ህብረት መንግስት ነው። የመረጃ ሰራተኞች የነበሩ ናቸው። ይህን መንግስት የአማራውን ያን ሁሉ መስዋዕትነት ነጥቀው ከንጉሱ ጥላሁን ገዱ አንዳርጋቸውና ደመቀ መኮንን ነጥቀው መንግስት የሆኑት ደህንነቶች ናቸው። አንደኛው ወርቅነህ ገበየሁ የውስጥ ደህንነት ጥበቃ ዋና መምሪያ ውስጥ የአንድ ዋና ክፍል ኃላፊ የነበረ ልጅ ነው። እንደገና ደግሞ አብይ አህመድ ኢንሳ ውስጥ እንደዚሁ ኃላፊነት የነበረው ልጅ ነው። ለማ መገርሳ እንደዚሁ በመረጃ ተቋሙ ውስጥ በጠለፋ መምሪያ ውስጥ ኃላፊነት የነበረው ልጅ ነው። ሌላው አሁን የፖሊስ ኮሚሽነር የሆነው ማን ገብረ ሚካኤል ነው የሚባለው፣ እሱም ደመላሽ ገብረ ሚካኤልም የመረጃ ተቋሙ ሰራተኛ የነበረ ነው።
ደመላሽ ገብረ ሚካኤል የፌዴራል ፖሊስ
በተለያየ ጊዜ አንዴ ሲወጣ አንዴ ሲመለስ የኖረ፣ አንዴ ፖሊስ ነው፣ ሌላ ጊዜ የደህንነት ሰራተኛ ነው። እና ሌሎችም ሌሎችም አሁን የማንጠቅሳቸው በተለያየ ደረጃ በተለያየ እርከን ኦሮሚያ ክልልና በአዲስ አበባ ደረጃ አዲስ አበባ ከተማ ራሱ በተለያዩ ክፍለ ከተሞች የተመደቡ በደህንነት ተቋሙ ሲሰሩ የነበሩ ሰዎች ናቸው። እኔ ራሴ የማውቃቸው እነ ኤፍሬም የሚባሉ፣ እነ ነጋሳ የሚባሉ፣ እነዚህ እነዚህ የሚባሉ በርካታ ልጆች አሁን በየክፍለ ከተማውና በአዲስ አበባ ከተማ ደረጃ ከፍተኛ ስልጣን የያዙ ናቸው።
እና የደህንነት ተቋሙ ሰራተኞች ስብስብ መንግስት ነው ብለህ ነው ልትወስደው የሚገባው። ከዚህ አንጻር በመረጃ ላይ የጠለቀ እውቀት ስላላቸው በመረጃ ተመስርተው ህዝቡን ይጎዱታል። በመረጃ ተመስርተው ጥቅሙንም ያሳጡታል። ለምሳሌ የአዲስ አበባ የስራ ቋንቋ ኦሮምኛ፣ የከተማውም ራሱ የኦሮሚያ ክልል እንዲሆን የተለያዩ ስራዎች እየተሰሩ ናቸው። የኦሮምኛ ቋንቋ የሚሰጥባቸው የተለያዩ ትምህርት ቤቶች በተለያዩ አካባቢዎች ተከፍተው አሊ ቢራ የሚባል ዘፋኝ ጭምር ተሽከርካሪዎች ሌላ ጊዜ በንግድ ተግባር ላይ እንዲሰማሩ የሚደረጉ፣ ጠዋትና ማታ ደግሞ ኦሮምኛ ትምህርት ለመማር የሄዱ ወጣቶችን በየቤታቸው እና ከቤታቸውም ወደ ትምህርት ቤቱ በማድረስ ረገድ ከ75 በላይ አውቶቡሶች አዘጋጅቶ ከቀረጥ ነፃ በሆነ ሁኔታ በዚያ መስክ የተሰማራ ተደርጎ አስገብቶ ይህን እየሰራ ነው ያለው። ይህ እየተሰራ ነው እና ሰፊ ዘመቻ፣ ሰፊ ተግባሮች እየተሰሩ ነው። በመንግስት ተቋማት ላይ በየ5 ዓመታቱ ለምሳሌ በህወሓት ዘመን
አቶ አያሌው እሱ ጋር ከመሄዳችን በፊት አሁን አዲስ አበባ ውስጥ ቀደም ሲል ጠቅሰውታል። እንግዲህ ከአዲስ አበባ በተለይ በጎጃም በኩል ከአማራ ክልል ከባህር ዳር ጀምሮ የሚመጡ ተሽከርካሪዎችን እዚህ ጎሃ ጽዮን ላይ ሹፌሮችን መግደል፣ መንገደኞችን መግደል፣ አፍኖ መውሰድ በተደጋጋሚ ይታይ ነበር። ሹፌሮች ተደጋጋሚ ቅሬታ ያቀርቡ ነበር። ጦርነቱ ተነሳ፣ ነገሩ ለጊዜው ጋብ አለ ተባለ። አሁን ደግሞ እንደ አዲስ መንገደኞች በማንነታቸው እየተለዩ እንዲመለሱ እየተደረጉ ነው። እንደውም ይሄ ወለጋ ውስጥ በማንነት ላይ በአማራ ብሔር ላይ ያነጣጠረ ጭፍጨፋ የተፈጸመበትን ድርጊት የሚያስታውስና የዛ ተቀጥላ ነው ብሎ እናት ፓርቲ መግለጫ እስከ ማውጣት ደርሷልና ይሄ አካሄድ አዲስ አበባን የኛ ብቻ እናደርጋለን፣ አዲስ አበባ እኛ የምንፈቅደው ይገባል የሚል ገና ቪዛ ታገኛላችሁ ያሉ አንዳንድ ጥራዝ ነጠቅ የኦሮሞ ፖለቲካ አክቲቪስቶች የኦሮሞን ሕዝብ የማይወክሉ የሚናገሩትን ነው ስልጣን ላይ ያሉት ሰዎች እያስፈጸሙ ያሉት፣ የኦሮሚያ ልዩ ኃይልን እየፈጸመ ያለውና ይሄ አካሄድ ወዴት ያመራል? ምናልባት የአዲስ አበባ ሰው እየተዘናጋ ነው፣ እየሰማ አይደለም፣ ችግሩ እኔ ጋር ይመጣል ብሎ አያስብም የሚለው ነገር እሱ ላይ ያለው አስተያየት ምንድን ነው?
ይሄማ ያው ቅድም እንዳልኩህ ነው። በትክክል እነዚያን ነገሮች መፍትሄ ባለመፈለጉና ባለመቆጣቱ ምክንያት ይህንን ችግሮቹን መቻል የሚችል ስለሆነ እናሸክመው ብለው እነሱ ቀጥለውበታል፣ ይቀጥሉበታል። ያ ብቻ አይደለም። ከአዲስ አበባ ከተማ ይህንን እየነገርኩ ያለሁት የጀመርኩት የኦሮምኛ ቋንቋና አዲስ አበባን የኦሮሚያ የማድረግ ዝንባሌና በአጠቃላይ አሰፋፈሩን የመቀየር ተግባር በስፋት ሊሰራበት ታቅዶ እየተከናወነ መሆኑን ለማሳየት ነው። ለምሳሌ የአዲስ አበባ ከተማ ህዝብ ራሱን የቻለ የስምና ታሪክ በአጠቃላይ data በኮምፒውተር እየተሰራ ነው ያለው። መታወቂያ አዲስ ለሚገባም ይሁን እዛም ለቆየ ሰው እስካሁን ድረስ መታወቂያ ላልነበረው ሰው የማይሰጥበት ሁኔታ ተከልክሏል። ለማደስ እንኳን የቆመበት ሁኔታ አለ። ይሄ ግን ከተለያዩ ዞኖች እና ወረዳዎች ከኦሮሚያ ክልል ወደ አዲስ አበባ ለሚገቡ የኦህዴድ ካድሬ ለሆኑ ሰዎች እንኳንስ መታወቂያ መኖሪያ ቤትና ኮንዶሚኒየምን 40 በ60 እና 20 በ80 የተመዘገቡትን ሰዎች አሳልፈው እየሰጡባቸው ነው። ስለዚህ እነዚህ ኦሮምኛ ቋንቋ የማስተማር ክልሉን ወደዛ የማድረግ አዲስ አበባን እንደዚህ የማድረጉ ነገር አዲስ አበባ ከተማ ውስጥ የሚኖረው ላለመውጣቱ ምንም ማሳመኛ የለም። እንዳስፈላጊነቱ ይወጣል። አማርኛ ተናጋሪ የሆነው የህብረተሰብ ክፍል ቀጥሎ ሌላውም ህዝብ እንደዛው ይቀጥላል። ስለዚህ አዲስ አበባ ከተማም ውስጥ ያለው አይቀርለትም። በአዲስ አበባ ዙሪያ ያለው ብቻም አይደለም። እየተሰራ ያለውን ነገር ነው እየነገርኩ ያለው። ምንድነው እየተሰራ ያለው ብትለኝ በህወሓት ዘመን ይሰራ የነበረ የመዋቅር የአሰራር የአደረጃጀት ሂደት አሁንም ደግሞ እየተጀመረ ነው። በዚህ ቀደም ሲል በተናጠል እያስወገዱ ከደረጃም ዝቅ እያደረጉ የተለያዩ ተቋማትን በራሳቸው ሰዎች የመሙላት ተግባር ተሰርቶ ነበር በኦህዴድ መዋቅራዊ።
ይሄ ሰራተኞችን የማፈናቀል ጉዳይ
አሁን ግን መዋቅራዊ በሆነ አንደኛ በግምገማ፣ ሁለተኛ በተለያየ ጊዜ በተሰራ የመረጃ ስራ፣ ሶስተኛ የራስን ሰው በመተካት የመንግስት ተቋማት ለመንግስት ተገዢ የሚሆኑ እንዲሆኑ የማስቻል ተግባር ከመስራት አንጻር የመንግስት ደጋፊን ለማሳደግ፣ ተቃዋሚውን ለመጉዳት፣ ለማባረር፣ ከደረጃም ዝቅ ለማድረግ
ግን አቶ አያሌው መንግስት የሚባለው የኦሮሞ ብልጽግና ፓርቲን ፍላጎት የሚያሳካ ነው ወይስ አጠቃላይ?
የኦህዴድ የኦሮሚያን ክልል ብቻ ፍላጎት ከማሳካት አንጻር ነው እየሰራ ያለው። ምክንያቱም ውክልናው እኮ የኦሮሚያን ነው። ኦህዴድ የኦሮሞ ህዝብ ዴሞክራሲያዊ ድርጅት ነው። የዚያ መሪዎች ናቸው እኮ የመንግስት ተጠሪዎች። ውክልናቸው ለኦሮሞ ህዝብ፣ ውክልናቸውም ኦህዴድ ለተባለው ለራሳቸው ድርጅት እንጂ አማራ የተባለ፣ ሲዳማ፣ ወላይታ ለተባለ፣ ትግራይ ወይም ደግሞ ሶማሌን፣ አፋር ለተባለ ህዝብ አይደለም። እንደ ውክልናቸው መጠን ነው እየሰሩ ያሉት። እነሱ አልተሳሳቱም። ምክንያቱም ውክልናቸውን ሆን እያደረጉ ነው። በአማራ ክልል ግን ወኪል ነኝ የሚለው ነው የአማራው ጠላት ራሱ።
አቶ አያሌው፣ አሁን እኮ ስልጣን ላይ የገባ የፌዴራል መንግስቱን ስልጣን እንደ ክልል መሪ ነው ራሳቸውን የሚያዩት እያሉኝ ነውና ይሄ ደግሞ አግባብ ነው ወይ?
ምንም ጥያቄ የለውም።
እንግዲህ መንግስት ተብሎ ሲታሰብ የፌዴራል መንግስት አለ፣ የክልል መንግስታት አሉ። የክልል መንግስታት ራሳቸውን ችለው ማስተዳደር አለባቸው የሚለው ቅሬታ ነው። ህወሓት በፊት ጭቃሹም ከላይ የሾመ እሱ የሚፈልጋቸውን ሰዎች የሚያሽከረክርበት የክልል አስተዳደር ነበረ። ያንን አንደግምም እናሻሽላለን ተብሎ አሁን ጭራሽ ፌዴራል መንግስት የሚባለውም የአንድ ክልል መንግስት እየሆነ ያለበት ሂደት አለና ይሄ እንቅስቃሴ ሄዶ ሄዶ ችግር አያስከትልም ወይ? በእርግጥስ መንግስት ስንል አሁን እሱን እንዲያብራሩልኝ ነው።
ያስከትላል፣ ያስከትላል። ምንም ጥያቄ የለውም። ችግርማ ያስከትላል። ምንም ጥያቄ የለውም። የሚበላው ሲያጣ፣ መጨረሻ ተስፋ ሲያጣ፣ አንዲት ቦታ ላይ የተወሰነች እሳት ተለኩሳ ሲያይ ውስጡ ሲበግን የነበረ ሁሉ ተነስቶ ስርዓቱን ብቻ አይደለም በአጠቃላይ በአካባቢ ያለውንም ለብልቦ ይጨርሰዋል። ከዚያ በኋላ ግን በአጠቃላይም ሀገሪቱን የሚጎዳ፣ የህብረተሰቡን መረጋጋትና ሰላም አደጋ ላይ የሚጥል፣ የኢትዮጵያን ጥንካሬና አንድነቷን ለማይፈልጉ ጠላቶቿ ደግሞ ክፍተት የሚፈጥር ሆኖ ነው የሚገኘው እና ያንንማ ስለ እንዲፈጥር ነው። ያ ይፈጥራል፣ ምንም ጥያቄ የለውም። ዝም ብሎ ለዘላለም የሚኖር የለም። የሰለሞን ዳይናስቲም ሀያል ሆኖ እኮ አልዘለቀም። ሀያል ሆኖ የሚዘልቅ ምድራዊ መንግስት የለም ሰማያዊ መንግስት ካልሆነ በስተቀር። ለጊዜው ግን ለጊዜው ይረካሉ። ለጊዜው ህዝባቸውን በማስደሰት ያስደሰቱ እየመሰላቸው ከጀርባቸው አሰልፈው በበርካታ ቲፎዞ ታጅበው ስልጣናቸውን ዘላለማዊ ያደረጉ ወይም ደግሞ ያው እድሜያቸው እስከቀጠለ ድረስ የቆዩ ስለሚመስላቸው በቀቢጽ ተስፋ ለሚያስብ አፍሪካዊ አስተሳሰብ ላላቸው የፖለቲካ መሪዎች ይሄ ትልቅ ነገር ነው። ሌላውን ጎሳ ጎድቶ የራስ ጎሳ ያሉትን ደግሞ ከጀርባ ለማሰለፍ ጥቅሙን ከሚገባው በላይ እያስከበሩ ማስቀጠል መቻል። ለዚህ ደግሞ ምንድነው እያደረጉ ያሉት ነው። አሁን መነሻ እየገለጽኩልህ የነበረው የመንግስት ሰራተኛውን በመዋቅር እንደዚህ ሲያባሉት ዓላማው ምንድነው? ደጋፊን ለማሳደግ ወይም የኦህዴድ ካድሬዎችን በተለያዩ ኃላፊነቶች ለማስቀመጥ፣ ተቃዋሚን ለመጉዳት፣ ለማባረርም ሆነ ከደረጃ ዝቅ ለማድረግ፣ ሰራተኛው እንዳይረጋጋ ለማድረግ፣ ጸረ መንግስት እንቅስቃሴን ለመገደብ፣ በኦህዴድ ካድሬዎች ለመሙላት። ይሄ ከአሁን በፊትም አሁን መዋቅሩ ተሰርቶ ነው፣ እንዲያውም እየተሰራ ነው። ከአሁን በፊት መዋቅራዊ ለውጥ በሚል አዲስ አደረጃጀት ገና ሳይፈጠር እንኳን ሳይፈጠር በመንግስት ደረጃ ቴሌ፣ ባንክ፣ ውልና ማስረጃ ወይም የስራ ኩነት ሂደት የሚባል ክፍል፣ ውሃና ፍሳሽና መብራት ኃይል፣ አየር መንገድ በሙሉ በኦህዴድ ካድሬ እኮ ተሞልቷል። አሁን በኦህዴድ ካድሬ፣ ደህንነት በኦህዴድ ካድሬ፣ ፖሊስ ኮሚሽን በኦህዴድ ካድሬ እኮ ተሞልቷል። ይሄንን እኮ ምንም እነሱ አሁን በዚህ በግልጽ ስለነገሩን ሳይሆን አጠናቀው ጨርሰውታል እኮ። አንዳንዱ መስሪያ ቤት እኮ የወለጋ ውስጥ ያለ የወረዳ ጽህፈት ቤት ነው የሚመስልህ፣ ኦሮምኛ ብቻ እንጂ አማርኛም ትግርኛም ወይም ሲዳምኛ ወይም ሌላ ቋንቋ የሚናገር ሰው የጠፋበት ማለት ነው። አዲስ አበባ ከተማ የነዋሪዎች ስም ዝርዝር data ሲመዘገብ ህብረተሰቡ ማወቅ አለበት። እየተነገረው እኮ ነው። አሁን መታወቂያ አይታደስም፣ አዲስ መታወቂያም አይሰጥም። ምክንያቱም data እየተሰራ ነው እየተባለ ነው። ለምንድን ነው የሚሰራው ለማሰብ አለበት። ስለዚህ ከዚህ አንጻር ነው መገንዘብ ያለብን። ይሄንን ደግሞ ለማስፈጸም ድምፅ አልባና መደበኛ ጦር መሳሪያ የታጠቁ የኦሮሚያ ልዩ ኃይል፣ የቄሮና የኦነግ ሰራዊት አባላት በአዲስ አበባ በተለያዩ ቀጠናዎች ባዶ ህንፃዎች እና በተለያዩ ካምፖች ውስጥ በስፋት ሰፍረው ይገኛሉ አሉ። ይሄንን ህብረተሰቡ እያየው እኮ ነው። ህብረተሰቡ እያየው ነው። በዚህ ተግባር ላይ በማሰማራት ተግባር ላይ እነ ለማ እነ ጁሃር ሲሰሩ እንደነበሩ በተለያየ ጊዜ ስንገልጽ የነበረ ነው። የአማራና የጉራጌ ቤቶችን በልማት ሽፋን የማፍረስ፣ የአማራና የጉራጌ ወይም የሌሎችን አይደግፉንም የሚባለው የህብረተሰብ ክፍል የንግድ ፈቃድ መከልከል፣ ግብር በማብዛት ከንግድ ስራ ውጭ እንዲሆኑ ማድረግ፣ የኦህዴድ አባላት ያለ ቫት እንዲሰሩ እየተደረገ በዋጋ ዝቅ አድርገው ሲሸጡ በርካታ ገበያ ሲያገኙ በባት እንዲሸጡ የሚገደዱ ሌሎች ደግሞ የዚህ ስርዓት ጠላቶች ናቸው የተባሉት ከንግድ ውጭ የሆኑበትና ገዢ ያጡበት ሁኔታ እኮ ነው የተፈጠረው። በህወሓት ዘመን ኢላማ የሚደረግ ኦሮሞና አማራ ነበር። አሁን ኢላማ የሚደረገው አማራ ነው። አማራ ነው ኢላማ። እስር ቤቱን የሞላው አማራ ነው። ልመና ላይ ያለው አማራ ነው። በየመጠለያው ያለው አማራ ነው። በወሎ፣ በጎጃም፣ በጎንደር አቅጣጫ የሚመጣ የሚከለከለው አማራ ነው። አዲስ አበባ ከተማ ውስጥ መታወቂያ የሚታየው አማርኛ ሲናገር ሲሰማ ነው። በጥርጣሬ ፋኖ ልትሆን ትችላለህ እየተባለ ማለት ነው። ስለዚህ እነዚህ ነገሮች ሁሉ ወደዛ ጥርጊያ መንገድ የሚወስዱ መሆናቸውን ተገንዝቦ ህዝቡ ካልታገለ በስተቀር በልመናና በፍላጎት የሚቆም አይደለም። ለምሳሌ እናት ፓርቲ ብለዋል፣ ባልደራስ፣ ሌሎችም ሌሎችም መግለጫ አውጥተዋል። መግለጫ አይደለም የሚያስፈልገው፣ መግለጫ አይደለም የሚያስፈልገው፣ የሚያስፈልገው ህዝብን ለአመጽ ማነሳሳት፣ አለበለዚያ መግለጫም አለማውጣት፣ ህዝብን ለትግል ተነስ፣ ለነጻነት ተነስ፣ ከዚህ ውጭ ሌላ አማራጭ የለህም ብለህ በተገኘው ሚዲያ መጠቀም ነው እንጂ መግለጫ ማውጣትማ ገምጠቀምናት። ትናንትና ህወሓት አቋቁሟቸው ሲያደናብሩና ሲያታልሉ የነበሩ የፖለቲካ ድርጅቶችም መግለጫ እያወጡ ህብረተሰቡን ድጋፍ ሲያገኙበት፣ መንግስትን ደግሞ ሲያጠናክሩበት ነው የቆዩት እና መግለጫ አያስፈልግም። አሁን መግለጫ ሳይሆን ለአመፅ ተነስ፣ ነጻነትህን አስከብር። በቃ መታሰርም ካለ እየታሰሩ ነው፣ እየታሰሩ እየተፈቱ ነው። ግን ሲታሰሩም ሲፈቱም ምንም ብለው አይደለም። ፋይዳ ያለው ንግግር ተናግረው አይደለም። ፋይዳ ያለው ማነሳሳት አልፈጸሙም። ፋይዳ ያለው መነሳሳት ፈጽመው ግን ህብረተሰቡን ያስነሱት። አለበለዚያ ግን አዲስ አበባ ከተማም ውስጥ ያለው ይወጣል። ልክ እንደ አሰላ፣ እንደ ነቀምት፣ ልክ እንደ ባሌ፣ እንደ ሌሎችም አካባቢዎች ይወጣል። ሲወጣም ማን ይደርስለታል? ስለዚህ ይሄ መሆኑ አይቀሬ ነው ብዬ ነው የምጨርሰው።
አቶ አያሌው እንግዲህ ከዚህ ቀደም ያው በተለይ በደህንነት መስሪያ ቤት ውስጥ እንግዲህ በሀገር ውስጥ ደህንነት በተለያዩ ኃላፊነቶች ሰርተዋል። ከሰሩባቸው አካባቢዎች አንዱ ኦሮሚያ ክልል ነው። ኦሮሚያ ክልል እንግዲህ የህወሓት ሰዎችም በተደጋጋሚ ኦነግና ኦህዴድን መለየት አይቻልም የሚለው ግምገማቸውን በወቀሳ መንገድ የሚያነሱባቸው አጋጣሚዎች በርካቶች እንደነበር ይታወሳል። እና ያን ተከትሎ ግን በዛ ሁሉ ድጋፍ በዛ ሁሉ የፖለቲካ ኃይል በመጨረሻ ላይ ቄሮ ፋኖና ዘርማ ያደረጉት የወጣቶች ትግል ከውስጥ የነበረው ሁኔታ ወደ ስልጣን እስኪያወጣቸው ድረስ የተሳካላቸው ሁኔታ የለም። አሁን ደግሞ ስልጣኑ ጊዜው የኛ ነው በሚል እንደውም ዜጎች በገዛ ሀገራቸው የአፓርታይድ የዘር መድሎ ስርዓት መስርተው አዲስ አበባ ውስጥ አትገባም ትገባለህ፣ መታወቂያ አይቶ ተመለስ አትመለስም እስከ ማለት ድፍረት የደረሱበት ሂደትና ባለፈው 50 ዓመት ሳይሳካላቸው የቆየበትን የኦሮሞ ፖለቲካ ልሂቃን በአግባቡ ገምግመዋል ወይ? ከዚህ በኋላ ያለው ትግል በእርግጥ እነሱ እንዳሰቡት ነገሩን አልጋ ባልጋ ያደርጋል ወይ? ከፍተኛ ጥፋት፣ ደም መፋሰስ፣ ግጭት የሚያስከትል ስትራቴጂ ነው እየተከተሉ ያሉት። ይሄ ለኦሮሞ ህዝብ እንደማይጠቅም ግልጽ ነው። ነገር ግን ምን ያህል ይሳካላቸዋል? ሌላውስ ከዚህ ቀደም የነበራቸው እንቅስቃሴ በተለይ እንግዲህ 20 ሺህ የኦነግ ሰራዊት እጁን አንከርፍፎ ጠመንጃውን የተማረከበት የቅርብ ጊዜ ታሪካችን ነው። ዛሬ የፌዴራሉንም የመከላከያውንም ሁሉንም ስልጣን አለን በሚል አለቅጥ እያደረጉ ያለው እንቅስቃሴ ምናልባት ነገ ከነገ ወዲያ ሊመጣ ከሚችለው ኪሳራ አገርን ወደ ማረጋጋት መሄድ አይሻልም ወይና እስቲ የነበረውን ሁኔታ ይገምግሙት። ኦነግና ኦህዴድ እንግዲህ አንድ ላይ ሆነው እየተደጋገፉ ነበር ህወሓት ስልጣን ላይ በነበረም ጊዜና ብዙ ያልተሳካላቸው ምክንያት ምንድን ነው?
ምንድነው መሰለህ፣ ያን ጊዜማ በመጀመሪያ ደረጃ የኦነግ መሪዎች እነዚህን የኦህዴድ መሪዎች ምርኮኛ አምሳ አለቆች ነው የሚሏቸው፣ ይንቋቸዋል። ሁሉም እንዲያውም ለህወሓት መሪዎችም እንደነገሯቸው የኦነግ መሪዎች እነ ጁነዲንም ሌሎችም ሲናገሩ በተለያየ ሚዲያም የሰማሁ ይመስለኛል። አንተ የሚሳት ነገር የለም። ሁለቱም ይናናቃሉ፣ በተለይ መሪዎቹ ማለት ነው። ሌላው የህብረተሰቡ ክፍል ግን የኦነግ አስተሳሰብ ተሸካሚ ነው። የኦነግ አስተሳሰብ ተሸካሚ የሚሆንበት ምክንያት ቅድም እንደገለጽኩልህ የራሱ ግብ፣ የራሱ ራዕይ፣ የራሱ የፖለቲካና የኢኮኖሚ የውጭ ጉዳይ ፖሊሲ ፕሮግራም የለውም። ህወሓት ያሸከመችውን ነው አልብሳ ያመጣችውን ቡትቱ እንደለበሰ የገባ፣ እንደገና ደግሞ ከተማረከበት ከባዶ እጁ ጠመንጃ ያዝሽ ተብሎ ተፈቅዶለት ደግሞ ያችን ተሸክሞ የመጣ ኃይል ነው። ይሄ ከፊሎቹ በሻዕቢያ የተማረኩት እነ ኩማ ደመቅሳ እነ አዱላ፣ ከፊሎቹ ደግሞ በኦህዴድ የተማረኩት እና ትንኩት ወይም ደግሞ ማን ነው አሁን ደግሞ ባጫ ደበሌና ይሄ ብርሃኑ፣ ሌሎችም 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 አሁን ጀነራል የተባሉት በሙሉ በኦህዴድ ተማርከው የመጡ ልጆች ናቸው በሙሉ አሁን ጀነራል ምናምን የሚባለው እና እነዚህ ናቸው። ስለዚህ በሽግግሩ ወቅት ራሱ በበደኖ፣ በአርባ ጉጉ፣ በተለያዩ አካባቢዎች በአርሲ፣ በሐረር እና እንደዚሁም በባሌ በተለያዩ አካባቢዎች የተፈጸመውን አሰቃቂ የአማራ ጭፍጨፋ ሁለቱ ናቸው የፈጸሙት፣ ኦህዴድ እና ኦነግ። ኦህዴድ የመንግስት ወኪል ወይም የህወሓት ወኪል ሆኖ ትጥቅ ያቀርባል ለኦነጎች፣ መረጃ ይሰጣል። እንደገና ደግሞ ኦህዴድ አካባቢውን እንዲያረጋጋ በሚል ህወሓት አሰማርቶት ስለነበረ በኦሮሚያ የተለያዩ ዞኖች በማረጋጋት ተግባር ላይ ከተሰማራ ይህማ የህወሓት ወይም የኢህአዴግ ወኪል ነው፣ ስለዚህ ሰላማችን ያስከብራል እያሉ ኦነጎች ሲጨፈጭፏቸው ተንደርድረው ሄደው እዛ ኦህዴዶች ጋር ይጠጋሉ። ነፍጠኛ ወደኛ ካምፕ አይመጣም እያሉ ደግሞ መልሰው እዚህ እየተኮሱባቸው ያባርሯቸዋል። በመሀል ከሁለቱም እየተባረሩ ያለቁ አማራዎች ሁለቱም በሰሩት ድራማ ነው። ህወሓት ደግሞ አጫዋች ሆኖ መሀል ላይ ቁጭ ብሎ ይመለከታል። የአማራን እልቂት ያስፈጽማል፣ እልቂቱን ያደንቃል። በዚያ ተግባር ላይ የተሰማሩትንም ይሾማል። የነ አባዱላ ሹመት፣ የነ ኩማ ደመቅሳ ሹመት ይህን ተግባር በማስፈጸማቸው ካልሆነ የአካዳሚ ወይም የሌላ እውቀት ኖሯቸው አይደለም ለዚያ ሁሉ ሹመት የደረሱት። መጋዣ ሆነው ያሸከማቸውን በማድረስ ተግባር ላይ ውጤታማ ስለነበሩ ነው። ስለዚህ ሁለቱም እኔ እንዳልኩ ነው እኮ አንተው ኦህዴድ የራሱ የሆነ ፕሮግራም የለውም። ፕሮግራሙ የኦነግ ነው። አባላቱ የኦህዴድ አባላት የኦነግ አስተሳሰብ ተሸካሚዎች ነበሩ። ህወሓት ይናገረው የነበረው እነመለስ ሲናገሩት የነበረው ትክክል ነው። ምክንያቱም የኦህዴድ ካድሬዎች፣ የዞን የክልል ኃላፊዎች አብረውን ሲውሉ የኦነግን ሬዲዮ እንዳዳመጡ ካዳመጡት ዜናዎችና መረጃዎች ይነግሩን ነበረ። ኧረ ይሄ እኮ ምርኮኞች ናቸው የሚመሩን ይሉሃል። እና ይሄ ተጨባጭ ነው። በጣም ትክክለኛ ነገር ነው። አማራጭም የለውም። አሁን ኦነግን ሲያመጡ ምክንያት ነበራቸው። ኦነግ ተማርኳል፣ ተዳክሟል፣ ሞቷል። ግን የኦነግን ሰዎች ከኤርትራ ሲያመጡ አላማው ምንድነው መሰለ? የተለያየ ምክንያት ነበረው። አንደኛ ሰራዊት ጨምረውበት፣ በጀትም መድበውለት፣ ትጥቅም አቅርበውለት፣ ስልጠናም ሰጥተውት አማራን እየጨፈጨፈ እኔ አይደለሁም የሚል ከደሙ ነፃ ነኝ የሚል መንግስት ከመፍጠር አንጻር እንደ ሽፋን ለመጠቀም ስለተፈለገ ከሻዕቢያ ጋር ተነጋግረው ይህንን ሲያመጡት ከነ ኢሳያስ ጋር አሳምነዋቸው ተነጋግረው አምነውበት የተደረገ ነው። ይሄ ትክክለኛ መረጃ ነው የምነግርህ፣ በመላመትም አይደለም። ሁለተኛው የኦሮሞ ህዝብ ሊደግፈን ከሆነ ኦነግ የተባለውን መሸከም አለብን፣ ማምጣት አለብን ነው። ምክንያቱስ የኦነግ አስተሳሰብ በኦሮሞ ልብ ውስጥ አለ። የኦህዴድ አስተሳሰብ ግን በኦሮሞ ልብ አይደለም፣ በአካባቢውም አይደርስም። ምክንያቱም የምርኮኛ ድርጅት ነው የሚለው ነገር ከመጀመሪያው ድረስ ይታወቃል። በሌላ በኩል ህወሓት የኦሮሞን ወጣቶች፣ የኦሮሞን ልጆች፣ ፖለቲከኞች እያሳደደች ስትጨፈጭፍ አስጨፍጫፊው ራሱ ነው፣ ጠቋሚው ራሱ ነው፣ አሳሪ ገራፊውም ራሱ የነበረ ነው። ስለዚህ ከኦሮሞ ህዝብ የተተፋ ነበረ ኦህዴድ። ከተተፋነቱ ተመልሶ ወዳጅ ለመምሰል ኦነግን አምጥቶ ከኦነግ ጋር መስራት አለበት። ኦነግን አምጥቶ የአማራን ህዝብ በማፈናቀል የተፈናቀለውን የአማራ አርሶ አደር፣ ነጋዴ የንግድ ቦታና የእርሻ ቦታ ለኦሮሞዎች በማከፋፈል የኦሮሞን ህዝብ ጊዜያዊ ደስታ ያሰጠዋል፣ ድጋፍም ያስገኝለታል። ግን ይሄ ውጤቱ ወዴት ያመዝናል ላልከኝ፣ ውጤቱማ ጥሩ አይደለም። ውጤቱ እንኳንስ ለተማረው የኦሮሞ ህዝብ፣ እንኳንስ ሃይማኖት ላለው የኦሮሞ ህዝብ፣ አስተዋይ ለሆነው ለዚያ ህዝብ፣ ለሌላውም ቢሆን እኩይ ተግባር ላለው የተወሰነ ቡድንም ቢሆን ጥቅም የለውም፣ ጊዜያዊ ነው። በዘለቄታው ከሌላው ህዝብ እየተጠላና እየተናቀ መኖር አይገባውም። መልካም ስራ እየሰሩ አብሮ ተባብሮ ብዙ ያለማች ብዙ አንጡራ ሀብት ያላትን ሀገር በጋራ መጠቀሙ ብቻ ነው ጥቅሙ። አለበለዚያ ግን ለብቻዬ ከተባለ ለብቻው ሲጠፋ ብቻውን ነው የሚጠፋ። ማንንም ይዞ ሳይጠፋ ሁሉም ተረባርቦ ኢላማ አድርጎ የሚያጠፋው ህዝብ ይሆናል ማለት ነው። ስለዚህ ይሄ ለኦሮሞ ህዝብ አይጠቅምም። ይሄ ለሌላውም ህዝብ አይጠቅምም። ለትግራይ ህዝብ እንዳልጠቀመ እኮ አየነው አይደል? ከ27 ዓመት በኋላ የትግራይን ህዝብ አይቶ እንኳን መማር አይገባም እንዴ? የትግራይን ህዝብ አይቶ ህወሓት አሳስቷቸው የተወሰኑ የትግራይ ሰዎች በዘረፋና በግድያ ወንጀል ላይ ተሰማርተው ያን ያህል ስለ ሰላም እየዘመሩ አርማቸው ነጭ እርግብ ሆና እያለ ግን ደም እያፈሰሱ ሲኖሩ ከ27 ዓመት በኋላ እንኳንስ ትግራይ ሰው ቋንቋንም መስማት አልፈልግም የሚል ኢትዮጵያዊ በሁሉም ቦታ ሲሰፍን ስታይ ይሄ መማር አለብህ። ሰው ስትሆን መማር አለብህ። እኔ ሌላው ቀርቶ አሁን የህወሓት ደጋፊዎች ሆኖ በሀገር ውስጥና በውጪ ዝም ብለው የሚጃጃሉ በፍጹም መሸነፍ የለብንም በሚል አጉል ዝና ፈላጊነት፣ አጉል ጀብደኝነት ስመለከት ምን ያህል ሰው ጅል መሆኑን እረዳለሁ መሰለ። እንዴ ለምን ተጠላሁኝ? ለምን ተጠላን? ያስጠላን ተግባራችን ከሆነ ይሄንን መተው አለብን። ስለዚህ የሚያቀራርበን ምንድን ነው? ወደሚያቀራርበን ነገር ለምን አንሄድም ነው መባል ያለበት እንጂ እዚህ አሜሪካ ተቀምጦ በአማራ ምግብ ቤት፣ በጉራጌ ምግብ ቤት ሄዳችሁ እንዳትበሉ፣ እንጀራቸውን እንዳትቀምሱ የሚል የህወሓት አክቲቪስት ስትሰማ ምን ያህል በ21ኛው ክፍለ ዘመን ደናቁርት ሰዎች በብዛት እንዳሉ ብዱልነት እንደሆነ ትረዳለህ። በመሰረቱ ብዱልነት፣ እንጀራው ምን አጠፋ? ወጡ ምን አጠፋ? ምን ችግር አለ? አምባሻውን ወደን አይደል ምን በላው? ምን አጠፋ? እህል አይደል እንዴ? አየህ፣ የምግብ ፖለቲካ ሲጀመር እና ከእንዲህ አይነት አስተሳሰብ ከስሜት ካልጸዳህ በስተቀር በመረጃ ኪነሙያ ምን ይላል መሰለህ? አንድን መረጃ ልትጽፍ ከሆነ ልትገልጽም ከሆነ ከስሜት ጽዳ መጀመሪያ ይልሃል። ራስህን ከስሜት አጽዳው ማለት በጣም ከገነገነ ጥላቻ ወይም ከመጠን በላይ ካለፈ አክብሮት ወይም ፍቅር ወይም በተለየ ደጋፊነት ስሜት አትሰለፍ ይልሃል። ሚዛኑን ጠብቀህ ለማስቀመጥ እንድትችል ሚዛኑን፣ አለበለዚያ ወይ ታኮስሰዋለህ፣ አለዚያ ታገዝፈዋለህ። ትክክል አይደለም። ትክክለኛውን ስዕል አትሰጠውም። ስለዚህ የኢትዮጵያ ፖለቲከኞች መሆን ያለባቸው ኦሮሞዎቹም፣ ትግሬዎቹም፣ እኛ አማራዎቹም፣ ሌሎቹም ደቡቦቹም፣ እኛ እንኳን ስለተጎዳን ስለተጨፈጨፍን ስሜታችን ተጎድቶ ብዙ ልንል እንችላለን። ግን ጨፍጫፊው ቢያንስ ማስተዋል ነበረበት እኮ፣ ማመዛዘን። ኧረ በፍጹም ከዚህ ህዝብ ጋር እኮ አብረን ነው የኖርነው። ስለዚህ አብረን በመኖር ሀገሪቱን እኩል መጠቀም እንችላለን። አብረን ካልኖርን ደግሞ ጉዳቱ የጋራ ነው። እነሱ ሲጠፉ እኛም እንጠፋለን ብሎ ማሰብ ይጠይቃልና በስሜት የተሞላ የካድሬዎች ጩኸት ተገቢ አይደለም። የኦሮሞንም ህዝብ አይወክለውም። የኦሮሞ ህዝብ በመሰረቱ ዛሬ አይደለም የተፈጠረው። የኦሮሞ ህዝብ እየተጠቀሙ በስሙ እየነገዱበት ሲጫወቱበት የቆዩት ይህን 50 ዓመታት ነው። ከዛ በፊትም እኮ በሰላም ኖሯል። በሰላም ኖሯል ከሁሉም የህብረተሰብ ክፍል ጋር በሰላም፣ እንዲህ አይነት ችግርም አልፈጠረም። በዘረፋም አልነበረም። የዘረፋ ልምድና ባህልም የለውም። ስለዚህ ከህወሓት የተማሩት የኦህዴድ ካድሬዎች ዛሬ አዲስ አበባ ከተማ ዘረፋ ላይ ናቸው። ይገርማል። መጠጥ ቤት ሲገቡ ሲነግሩኝ እያንዳንዱ 10,000 የኢትዮጵያ ብር እንደታሰረ ቁጭ ያደርጋል አሉ ጠረጴዛ ላይ። ሌላውም ቁጭ ሌላውም ያስቀምጥና በቃ እስከቻላችሁ ድረስ የምትፈልጉትን ያህል ጠጡ። አሁን ይሄ ህፃንነት ነው። ሀገርህን ትበቀላለህ። በወገንህ ረሃብ በር ላይ ሆኖ ጠኔ ያስቸገረው አንተ አሁን እዛ በማፍሰስህ የተለየ ዘር የተለየ እንትን ልትባል ነው። Blue blooded የሚባል ይሄ የአውሮፓ ውስጥ በጣም የተለየን ዘሮች ነን የሚሉት የሚመጻደቁት አይነት መመጻደቅ ምን ያስፈልጋል? ሁላችንም ነገ አብረን እንወድቃለን፣ አብረን እንነሳለን ብሎ ማሰብን ይጠይቃልና ይሄ የሚያዋጣ አይደለም። ሀገርን የሚጎዳል፣ ህዝብን የሚያቃቅራል፣ ልዩነቱን የሚያሰፋል። ይልቁንም መጨረሻው ደግሞ በአውሮፓ እንዳየናቸው ውጥንቅጣቸው ወጥቶ እንደተለያዩት እንደተፈረካከሱት ሀገራት ራሷን ህልውናና ደህንነቷን መጠበቅ እንደተሳናት ሶማሊያና የተለያዩ አካባቢዎች መሆናችን አይቀርም እና ከዚህ ነገር መውጣታችን ለሁላችንም ይበጃል የሚል አስተሳሰብ አለኝ።
አቶ አያሌው ትልቅ ነገር ነው ያነሱት። እንደው ከዛ ውጪ ምናልባት ይሄን ይሰማሉ ተብሎ አይታሰብም። አሁንም በከፍተኛ ደረጃ የጥላቻ ቅስቀሳ አለ። የኦሮሞ ፖለቲካ ልሂቃን እጃቸው ውስጥ የገባውን ስልጣን በአግባቡ መጠቀም አልቻሉም። በአግባቡ ህዝብ ማስተዳደር አልቻሉም። አገር እያፈረሱ ነው። እንግዲህ ምናልባት የተወሰኑ መናፈሻዎች፣ የተወሰኑ የውሃ ፏፏቴ በማየት ኢትዮጵያን የተረጋጋች አድርጎ ማሰብ፣ አዲስ አበባ ዙሪያ እንኳን ዜጎች በማንነታቸው ሳቢያ መታወቂያ እየታየ አትግቡ ትገባላችሁ፣ እስር፣ ድብደባ፣ ዝርፊያ፣ ጉቦ እየተጠየቁ ባለበት ሀገር ላይ ሁኔታዎች አልጋ ባልጋ ይቀጥላሉ ብሎ ራሱን የሚያታልል ኃይል አለ። በሌላ በኩል ይሄው ደግሞ ቀጥሎ ገና ነግሰን ነከሌን አጥፍተን አባረን ገለን ወለጋ የተፈጸመውን ማንነት ላይ ያተኮረ ጥቃት ነገም አዲስ አበባ ውስጥ በኦነግ ሸኔ ስም ፈጽመን የበላይ እንሆናለን ብለው እየቃዡ ላሉ በትክክል የሚገባቸውን እርምጃ መውሰድ የሚያስችል እነሱን መከላከል የሚያስችል ስትራቴጂ የነደፈ ኃይል አለ ወይ? እነሱን የሚመጥን ትግል እየተደረገ ነው?
አዎ በትክክል ነው። በጣም ጥሩ ጥያቄ ነው ያነሳህልኝ። በትግል ረገድ በአሁኑ ጊዜ ትልቅ የሆነ የትግል አደናቃፊ ነገር አለ በኢትዮጵያ ነባራዊ ሁኔታ፣ በተለይ በአማራው ትግል ውስጥ። አንደኛ ለገንዘብና ለዝና ያበዱ ሰዎችና ድርጅቶችና ስብስቦች መፈጠራቸው የጠራ አቋም የጠራ ስትራቴጂ ያለው የትግል ስልት እንዳይነደፍ፣ ህብረተሰቡን አስተባብረህ ደግሞ ወደ አንድ ድል እንዳትደርስ የሚያደርግ አደናቃፊ ተግባሮች አሉ፣ እየተፈጠሩ ናቸው። አሁን የምናያቸው የዩቱብ እና የተለያዩ የሚዲያ ዘርፎችም እውነታውን ሳይለዩ በማራገባቸው ምክንያት ህብረተሰቡ እየተደናገረ ነው። የትኛው ነው ትክክለኛ የፖለቲካ ድርጅት፣ ማህበር ወይም ስብስብ ወይም ግለሰብ ብሎ እንኳን ለማጤን የማያስችለው የመረጃ እጥረት እንዲያጋጥመው ያደረገ አደናጋሪ ነገር ነው። የአማራ ትግል አይተው ከሆነ ይሄ የ mercenaries ወይም ቅጥረኛ የሆኑ ስብስቦችና ግለሰቦች የተጠራቀሙበት በመሆኑ ያለ ገንዘብ በስተቀር ትግል አይካሄድም የተባለ ይመስል ገንዘብ በማሰባሰብ ተግባር ላይ ተሰማርቶ ህብረተሰቡንም አሰልችቶ እየተደራጀ እንደገና ሲፈርስ ሲናድ ተመልሶ ደግሞ ሲካብ የሚውልበት ሁኔታ እየተፈጠረ በሌላ ትግሉን አስተባብሮ ለመምራት የሚያስችል ንቃተ ህሊና ላለው ኃይል ከመስጠት ይልቅ ሁሉም በየቡድን በቀበሌ በዞን ደረጃ በወረዳ እየተከፋፈለ የጎጃም ቡድን፣ የጎንደር ቡድን፣ የወሎና የሸዋ ቡድን እየተባለ ትግሉን በማደናቀፍ ለኦህዴድ ወይም ለብልጽግና በሚያመች መስክ የተሰማራ በርካታ ኃይል በመኖሩ ምክንያት እጅግ አስቸጋሪ አድርጎታል። ለምሳሌ በምጽአተ አማራ ዓለም አቀፍ ንቅናቄ በኩል የገመገማቸው የትግሉ ስትራቴጂ ይህንን መንግስት ቁልፍ የሆኑ የመንግስት ተቋማትንና የተቋማቱን መሪዎች ላይ በሚወሰዱ አግባባዊ ትግል ወይም ክንውኖች ስርዓቱን collapse እንዲያደርግ ወይም ከጥቅም ውጭ እንዲሆን እንዲፈራረስ የሚያስችል ተግባር መስራት ይቻላል ብሎ ያጠናበት ሁኔታ ነበረ። ግን ከጥናቱና ተቋማቱንም የተቋማቱን መሪዎችም በሚገባ ካጠና በኋላ የሄደበት ነገር ምንድነው? አንደኛ ድሉን ለመንጠቅ አሰፍስፈው የሚጠብቁ ጠመንጃ ይዘው ፎቶግራፍ እየተነሱ ቢዝነስ የሚሰሩ የታጠቁ ኃይሎች መብዛት፣ ግን ከብልጽግናና ከመረጃ ተቋሙ ጋር የቀረበ ግንኙነት የሚያደርጉ መሆኑን ህብረተሰቡ አለመረዳቱ፣ አንድም ጥይት ሳይተኩስ ግን የሀገሪቱ የትግል መሪ እያደረጉ የማወደስ ተግባር እየሰፋ መምጣቱ፣ በሌላ በኩል ህወሓት ራሱ ሰራዊቱን ቀደም ሲል ከነበረውም የተሻለ ትጥቅና በመረጃና በስልጠና አጠናክሮ በተፈለገው ጊዜ በሚሰራቸው ኦፕሬሽኖች አዲስ አበባ ድረስ መድረስ የሚያስችለው ቁመና ላይ መሆኑ፣ እነዚህ ሁሉ ተዳምረው ስርዓቱን እንደፈለገን በሚፈለገው መልክ እንዳናነቃንቀው ልክ እንደተነቃነቀ ጥርስ እንዳንነቅለው የሚያስችሉ አደናቃፊ ተግባሮች ተፈጥረዋል። ግን የነዚህ መፈጠር ሌላ ስልት እንድንነድፍ በተለየ ስልት ደግሞ ተንቀሳቅሰን ያንን ስርዓት እንድንታገለው ከህወሓትም ጭምር እንድንታገለው ትግሉን የፖለቲካ ድርጅት ብቻ ሳይሆን ህዝባዊ በማድረግ ከዳር እስከ ዳር ከአጽናፍ እስከ አጽናፍ ሁሉንም የሚነካ እሳት መፍጠርና በዚህ ሂደት ውስጥ የተጣራና ሁሉ አቀፍ የሆነ ኢትዮጵያዊ መንግስት የሚመሰረትበት ነባራዊ ሁኔታ ለመፍጠር ከተለያዩ የፖለቲካ ድርጅቶች ማህበራትና ግለሰቦች ጋር በሀገር ውስጥም በውጭም በተለያየ ጊዜ እየመከርንበት ነው ያለ ነው እና አሁን ይሄን ስርዓት ለማስወገድ ይሄን ስርዓት ለማናጋት በራሱም የተዳከመ ስለሆነ በትክክል ደካማ ጎኖቹን አውቀናቸዋል፣ ለይተናቸዋል። በደካማ ጎኖቹ ላይ እዛ ላይ በሚደረጉ ርብርቦች ስርዓቱን እንዳልሆነ አድርጎ ማስወገድ ይቻላል። ግን ተመልሶ ትናንትና የአማራ ህዝብ የሞተለትን፣ የጉራጌ ህዝብ፣ ሌላውም ደቡቡ የሞተለትን ትግል ተመልሶ ሌላው ኃይል የሚነጥቅበት፣ ሰሜን የገባው ህወሓት ተመልሶ አሁንም መሀል ገብቶ እንትን የሚልበት ነባራዊ ሁኔታ እንዳይፈጠር ጥንቃቄ እያደረግን ነው። ትግሉ ግን ይቀጥላል። ትግሉ ግን በስፋት በተጠናከረ ሁሉ አቀፍ በሆነ ሁኔታ ለማካሄድ በዝግጅት ላይ ነን። በአጭር ጊዜ ውስጥ ስርዓቱ ይፈርሳል። በአጭር ጊዜ ውስጥ እንዳይፈርስ ግን ራሱን survive ለማድረግ ምን እያደረገ መሰለ? ከህወሓት ጋር መታረቅና ተጠናክሮ የጋራ ጥቅማቸውን ጠብቀው በመሄድ በአማራው፣ በደቡቡና በተለያየው የህብረተሰብ ክፍል የሚደረግ በኦሮሞም ህዝብ ውስጥ በኦሮሞም ህዝብ ይህንን አይነት ዘረኝነት አስተዳደር የማይፈልጉትን ኦሮሞዎች ጭምር በትግል ውስጥ ተካተው እንደሚያፈርሱት ስለሚገባው አሁን ከህወሓት ጋር እያደረገ ያለው ቴክኒካዊ የሆኑ የሚቀሩ technical ጉዳዮች ካልሆኑ በስተቀር በመሰረታዊ እርቁ ደረጃ ግን ተስማምተው በሂደት ላይ ናቸው። አሁን ስለ እርቃቸው ስለ ድርድራቸውና በዚህ ውጤት ላይ እንደሚደርስ እኔ እናንተ ከ4 ወር ከ5 ወር ከ6 ወር በፊት ተነጋግረነዋል። አሁን ሌሎች እንደ አዲስ አድርገው ቢያመጡትና ከደረሱበት ጊዜ ጀምረው ቢናገሩት፣ ስለዚህ ይሄ ያለቀለት ጉዳይ ነው። ግን ይለቅለትም አይለቅለት ህወሓትም የተጠላ ድርጅት በመሆኑ ኦህዴድም የአማራን ህዝብ ቀሪውንም የኢትዮጵያ ህዝብ ስለማይወክል ሁሉንም አንድ ላይ በህዝባዊ አመፅ አስወግዶ አዲስ እና ሁሉ አቀፍ የሆነ ግን ዓለም አቀፍ ህብረተሰብም የሚደግፈው የሽግግር መንግስት የማቋቋም ህልምና እቅድ እና ስትራቴጂ ይዘን እየተንቀሳቀስን መሆኑን በዚህ አጋጣሚ ላረጋግጥልህ እፈልጋለሁ።
አቶ አያሌው እንግዲህ በተደጋጋሚ ተነስቷል። በእርግጥ ወደፊት ሌሎቹን ጉዳዮች እንወያያቸዋለን። በጸጥታ መዋቅር ውስጥ ግን አሁን በተለይ ዜጎች በማንነት ሳቢያ አዲስ አበባ ዙሪያ መታወቂያ እየታየ ጭምር መመለሳቸው በሰራዊቱ ውስጥ ጭምር እንደ ጥያቄ መነሳቱን፣ በደህንነት መስሪያ ቤት ውስጥ ይሄን ተከትሎ የመጡ ድንጋጤዎች፣ የሰሞኑ ሹምሽሮች፣ የሰራተኛውን ዲሞግራፊ እንለውጣለን፣ ሰራተኛውን በማንነት ሳቢያ እናፈናቅላለን የሚሉ እንቅስቃሴዎች ሁሉ በየመስሪያ ቤቱ አጀንዳ የሆኑ ስርዓቱ ብልግናው ድንበር ማጣቱ ግንዛቤ እያገኘ ነው። ምናልባት ወለጋ ላይ ሌሎች አካባቢዎች ላይ በኦነግ ሸኔ ስም ራሱ የኦሮሚያ ልዩ ኃይል ልብስ እየቀየረ ራሳቸው ያደራጇቸው ወጣቶች ኦነግ ሸኔ ናቸው የተባሉ እየታጠቁ ሲፈጽሙት የነበረውን በሰላማዊ ሰዎች ላይ፣ ባልታጠቁ ሰዎች ላይ፣ ህጻናት ላይ፣ ሴቶች ላይ፣ አዛውንቶች ላይ ሲፈጽሙ የነበረውን ብልግና አዲስ አበባና አዲስ አበባ ዙሪያ ፈጽመን ስልጣናችንን እናረጋግጣለን የሚለው እብደት ምናልባት ይሄንን በአግባቡ ለሚያጤኑ ነገሩ አደጋ አለው ብለው ለመቆጣት ለመገሰጥ መሞከር የሚፈልጉ የኦሮሞ ፖለቲካ ልሂቃን ካሉ ይሄ ስልጣን የያዘው ኃይልና ማጅራትም እየመታ ስልጣንም ይዞ አብሮ ሁለቱንም ለመቀጠል ለሚፈልገው ኃይል በቃህ ማለት አይገባም ወይ? ምናልባት አዲስ አበባ ላስገባ የሚለው ነገ ኬንያ ወይ ታንዛኒያ ወይ ኡጋንዳ እንዳይገኝ ስደተኛ ካምፕ የሚሉ አስተያየቶችና ቁጭቶች ከመከላከያ ሰራዊት ውስጥ ጭምር እየመጡ ያለበት ሂደት አለና ይሄን ምን ያህል ታዝበዋል? በእርግጥስ ይሄንን መሰረት አድርጎ የሚያስተላልፉት መልእክት አለ ወይ?
አለ። አሁን ይሄንን ጥያቄ ያነሱ አሚሶም ውስጥ ተመድበው የነበሩ የተወሰኑ የመከላከያ አባላት እኛ በዚህ በበረሃ የምንቃጠልበት ምክንያት የሶማሊያን ሕዝብ ሰላምና ደህንነት ለማረጋገጥ ነው። ግን የኛ ወገኖች የኛ ቤተሰቦች ደግሞ በዋና ከተማቸው ራሳቸው በመሰረቱት ዋና ከተማ እንዳትደርሱ ተብለውም ተገድበው እየተመለሱብን ነው። ስለዚህ የኛ እዚህ መኖር ለምን አስፈለገ የሚል ጥያቄ አንስተው ስለነበረ ሶማሊያ ውስጥ የነበሩ ልጆች አንድ 5 የሚሆኑትን አስረዋቸዋል። ሌሎች ወደ 10 የሚሆኑ ከነሱ ጋር ቅርርብ ነበራቸው፣ የተመሳሰለ አስተሳሰብ አላቸው፣ አማራዎች ናቸው የተባሉ ደግሞ ከስራ ተባረው ወደ ሀገር ቤት እንዲመለሱ ተደርገዋል። እና በሰራዊቱ ውስጥ ይሄ አለ። በደህንነት ተቋሙም ውስጥ እንደዚሁ ለምሳሌ ማስታውሰው አንድ ቁም ነገር ልንገርህ። እንግዲህ የሱን እንዳላነሳ ዞኑን እንዳላነሳ ወይም ስሙንም እንዳልጠቅስ ለሱም አደጋ ስለሆነ በአማራ ክልል ውስጥ የአንድ ዞን ኃላፊ የሆነ የአማራ ተወላጅ የአማራ ብሔር ልጅ አለ እና በአጋጣሚ ባለቤቱ እና ልጁን ወደ አዲስ አበባ ለሕክምና ይልካል። ልጁ በተደጋጋሚ ይታመምበት ስለነበረ refer ተብሎ ወደ አዲስ አበባ ሲላክ ባለቤቱም ከነ ልጇ ትመለስ ተደረገ። በዚያ ምክንያት የልጁ ህመም እየተባባሰ ሄደና ችግር ላይ ሆነ። በክልሉ ባለው ሁኔታ በሌሎች ሆስፒታሎች ሕክምና እየተደረገለት እንዳለ ሰማለሁ። እና ምን ልልህ ነው፣ ራሱ የደህንነት ሰራተኛው ቤተሰብም በዚህ መልኩ የገፈት ቀማሽ ሆኗል። እና ያንን የሰሙ ሌሎች አማራ ተወላጆችም ስሜት ውስጥ በመሆናቸው ምክንያት ከውስጥ ደህንነት ጥበቃ ዋና መምሪያ ወይም ዳይሬክቶሬት በዛ ውስጥ ወደ 9 የሚሆኑ ሰራተኞች ባለፉት 5 ወራት ውስጥ ከስራ ታግደዋል። በዚህ ምክንያት እነዚህ ምንም አስፈላጊነት የላቸውም ከሚል ነው ትቻቸው የነበረው። ስለዚህ እነዚህ ሁሉንም የሚያነካኩ ስለሆኑ በአጠቃላይም የስራን ሞራል የሚገሉ በአጠቃላይ ግንኙነትንም የሚያበላሹ በመሆናቸው ምክንያት ችግሮቹ እየሰፉ የመጡ ናቸው። ሁሉንም ቤት ያንኳኩ ናቸው። አደጋውም የሰፋ ነው የሚሆነው። ጥላቻውም በብሔር ደረጃ ሆኗል። አሁን ራሱ በጸጥታ ተቋሙ ብቻ አይደለም፣ በማንኛውም መንግስታዊና መንግስታዊ ባልሆነ ተቋማት በብሔር ሆኗል። ጓደኝነት፣ መውጣት መግባት፣ ጋብቻ፣ ማህበራዊ ግንኙነት፣ ሌላው ቀርቶ የሰንበቴ ማህበራት ባለ እግዚአብሔር፣ ገብርኤል፣ ማርያም እነዚህን ለመዘከር በብሔር ሆኗል። እና እነዚህን ነገሮች በማድረግ ለምንድን ነው እንዲህ እስኪሆን ድረስ አይገባቸው ወይ ብለን መውሰድ የለብን። ይገባቸዋል። ግን የተወሰነውን የህብረተሰብ ክፍል ከጀርባችን በማሰለፍ እና በማስደሰት ስልጣናችንን ዘላለማዊ እናደርጋለን ብለው ያምናሉ። ይሄ በየትም ዓለም ያለ ነው። እነ ሳዳም ሁሴን የወጣበትን ጎሳ ሲረዳ ሌላውን ጎሳ ደግሞ ሲያጠፋ ኖሮ ነው። መጨረሻ ላይ ጭቆናው የበዛበት ህብረተሰብ ደግሞ ከአሜሪካ ጋር ሆኖ ያን ያህል ድምጥማጡን ያጠፋው። ጋዳፊን የምታየው ነው። የራሱን ጎሳ ይረዳል፣ ግን ሌሎች አካባቢዎችን ደግሞ አይረዳንም ይላሉ። ግን ከጋዳፊ የተሻለ አፍሪካዊ መሪ አልነበረም። የሰራቸው ልማቶች፣ interest አልባ ብድሮች እና በአጠቃላይ ትምህርት በሚልክበት ጊዜ ከገንዘብ ጋር አያይዞ በቂ ደሞዝ እየከፈለ የሚልክ ዓለም አለው ስትል የማልሚያ መሳሪያውን በነፃ ብድር ደግሞ ያለ interest ሌላ ድጋፍም እየተደረገ እንዲህ ያለ አፍሪካዊ መንግስት ኖሮ አያውቅም። ግን ለጎሳው በተለየ ያደላል በሚል ግን የምዕራቡ ዓለም ጣልቃ ገባና ያንን ሰው አጠፋው። ስለዚህ ኢትዮጵያም ውስጥ ያለው ነገር በጎሳዬ ከተደገፍኩኝ አልጠፋም የሚል አስተሳሰብ ነው። ይሄ የብዙ አፍሪካውያን የመካከለኛው ምስራቅ አካባቢ ሰዎች የነዚህ አስተሳሰቦች ውጤት ስለሆኑ መጨረሻቸው ውድቀት፣ እነሱም ሲወድቁ እከተለዋለሁ ወይም አስከትየዋለሁ ያሉትን ጎሳ ወይም የህብረተሰብ ክፍል ጥላቻ ውስጥና ልዩነት ውስጥ የሚከቱ የማይጠቅም እጅግ ውዳቂ የሆነ የፖለቲካ አካሄድ ነው። ሳይንስን የማይከተል ፖለቲካ ሳይንስ ነው በመሰረቱ። ይህን ሳይንስ አበላሽተውት የጎጥ አስተሳሰብ አድርገውታል እና ይሄ የሚበጅ አይደለም፣ የሚጠቅም አይደለም። አሁን ሀገሪቱ በማንኛውም ወራሪ ኃይል ብትከበብ፣ ለምሳሌ በሱዳን በኩል እዚህ በጎንደር በኩል ሱዳን ገባ፣ ህብረተሰቡ እንደ ድሮው የሀገር ፍቅሩ የጎላ፣ እንደ ድሮው ደግሞ ሉዓላዊነቱን ለማስከበር የግል መስዋዕትነትም ልክፈል ቢል ኖሮ ሱዳን ይሄን ያህል ፈንጭቶ 80 ኪሎ ሜትር ድረስ አይገባም ነበርና በሙሉ መሬቱን አይዘመው ነው። ተመልከት። አሁን በአልሸባብም እያየው ነው። ሶማሊያ ኦጋዴን ድረስ ገብቷል። ግን የኦጋዴን ህዝብ ከኦጋዴኑ መሪ ሙስጠፋ ጋር ሆኖ የሰራውን ገድል አይተናል። ውጤታማ የሆነ ገድል ሰርቷል። ያ አልሸባብ እንዲጠፋላቸው አይፈልጉም። አሁን ህወሓት እንዲጠፋበት አይፈልግም። ምክንያቱም እሱ የገንዘብ ምንጭ ነው። አልሸባብ የገንዘብ ምንጭ ነው፣ የዲፕሎማሲ ምንጭ ነው፣ የውጭ ግንኙነት ስክነት ምንጭ ነው። ሻዕቢያን ለማጥፋት ሽፋን ነው፣ እንደ ከበር ይጠቀምበት ነበረ። ስለዚህ አሁን ይሄ መንግስትም ይፈልገዋል። አሁን እውነት አይምሰልህ፣ መከላከያ ልኮ እንትን አለው፣ እንዲያውም ሰራዊታችን ወደ ሶማሊያ ገባ። ሶማሊያ ውስጥ እኮ አለ ሰራዊታችን፣ ከአሚሶም ጋር የተቀላቀለ አለ፣ ከአሚሶም ጋር ለብቻው ደግሞ የሰፈረ የኦህዴድ መከላከያ ሰራዊት እኮ አለ። ምን አስፈለገና ከመሀል ሀገር ይሄዳል? ቢሄድስ ምን ሊያደርግ? አይዋጋም እኮ። ይህንንም ህወሓትንም በበጀት የአሜሪካ መንግስት የምትረዳው አልሸባብን ምታለኝ እያለ ነው። ግን አልሸባብን አይመቱትም። ምክንያቱም አንዴ ቢመቱት ከአሜሪካ የሚገኘው ጥቅም ሊቋረጥ ነው። ግን እየመታነው ነው ብሎ በማራዘም ጊዜ ማቆየት አለባቸው። እኔ ለምሳሌ እዛው ደህንነት ተቋም ውስጥ በነበርኩ ጊዜ እነዚሁ አሜሪካውያን ከዚህ ከአሜሪካና ከአሜሪካን መንግስት ዲፕሎማት ሆኖ አዲስ አበባ ከነበረ አንድ ሰውም ጭምር መጥተው በተለያየ ጊዜ ስልጠና ሰጥተውናል። The Boulder Intelligence Collection Course በሚል ማለት ነው። ጠረፋማ በሆኑት ከሱዳን የቢንላደን መሰረት ስለነበረ፣ ሶማሊያ ደግሞ አልሸባብ፣ ከዚያም በፊት ደግሞ የሙስሊም ፍርድ ቤቶች ህብረት የሚለው እነዚህን ማጥፋት አለባችሁ። ምክንያቱም በዘለቄታው አፍሪካን ከአሜሪካ ፍላጎት ከአሜሪካ ጥቅም ሊያወጧት አስበዋል በሚል ስጋት ስልጠና ይሰጥ ነበር። የቴክኒክ መሳሪያዎች ሁሉ ያቀርብ ነበር አሜሪካ። በዚያ ስልጠና እኔ ተካፍያለሁ፣ ከተወሰኑ ከተመረጡት ሰዎች አንዱ ስለነበርኩኝ። ከዚህ አንጻር አልሸባብ ምን አይነት ነው? ለምንድን ነው አልሸባብን የሚደግፉትና ማያጠፉት ህወሓቶች? ለምን ብልጽግና ሳያጠፋውም? ይሄ የሚታወቅ ነገር ነው። የገንዘብ ምንጭ፣ የዲፕሎማሲ ምንጭ ስለሆነ ነው። አሜሪካንን መንግስት አይኗን አውረው ይሰሩት የነበረውን ወንጀል ሁሉ ተሰርዮላቸው ይኖሩ የነበሩት ህወሓቶች በእነዚህ ተግባራት ሸፍነውት ስለነበረ ነው። ኦባማ እኮ ሄዶ አይ ለአልሸባብ ከአሜሪካ ምንም ጦር መሄድ አያስፈልገውም፣ የኢትዮጵያ ጦር ጀግና ነው፣ ሲዋጋ ላየው የተባለውን ተሸክሞ መጣ እንጂ። እና እንዲህ አይነት ነገር ነው። ለምሳሌ የኢሳያስ አፈወርቂን መንግስት ሲያወግዙት የነበረው በምዕራቡ ዓለም ሲያብጠለጥሉት እና ከዓለም አቀፍ ግንኙነት እንዲገለል ሲያደርጉት የነበረው ፎከር ወይም ደግሞ QR 400 የሚባል አውሮፕላን፣ የኢትዮጵያ አየር መንገድ አውሮፕላን ጭራው ላይ የነበረውን የኢትዮጵያን አርማ ባንዲራውን አጥፍተው በነጭ ቀለም ሙሉ ነጭ አድርገውት አውሮፕላኑን ወደ ሞቃዲሾ እንዲሄድ እንዲመላለስ ይደረግ ነበር። አንድም የሞቃዲሾቹ መሪዎች ይመላለሱበት ነበር ወደ ኢትዮጵያ ለስብሰባ፣ ሁለትም የደህንነት ተቋሙ ሰራተኞች ይሄዱበት ነበረ። ሶስትም ፎቶግራፊ ይነሳና ደግሞ ይሄ የሻዕቢያ አውሮፕላን ነው፣ አርማም የለውም፣ ጦር መሳሪያ ለአልሸባብ ለማድረስ መጥቶ ያረፈና የተመለሰ ነው፣ እንደገና አሰልጥኖ ያሰለጠናቸውን አራክፎ ነው የተመለሰው እየተባለ በሐሰት ሲወነጅሉበት የቆየ ነው። እና ከዚህ አንጻር ህብረተሰቡ የሀገር ፍቅር አድሮበት ሉዓላዊነትን እንዳይጠብቅ በማድረግ ረገድ በጣም የጎላ ችግር የተፈጠረበት ስርዓት የተፈጠረበት ዘመን ደርሰናል። እና በአጠቃላይ በውጭ ወራሪ ስንሆን ደግሞ የባሰ የባሰ እርስ በርሳችንም ተጣልተን እንኳን የማንኖርባት ሀገር እንዳትፈጠር የኦሮሞ ምሁራን፣ የትግራይም ምሁራን፣ የደቡብም ምሁራን ረጋ ብላችሁ ከጎሳ አስተሳሰብ ወጥታችሁ ወደ ኢትዮጵያዊ አስተሳሰብ መጥቶ ለተጎዳው ማሰብ፣ ጎጂውን ደግሞ መንቀፍ የሚቻልበት የሞራል ግዴታ የምንወጣበት ነባራዊ ሁኔታ መከሰት አለበት ብዬ አምናለሁኝ። መማር ለማመዛዘንና ለነዚህ ተግባሮች ካልሆነ አለመማር ይሻላል። እርግጥ ነው አሁን እነ መረራ ጉዲና፣ እነ ሌሎችም ሌሎችም፣ እነ በቀለ ገርባ ሌሎችም ወይም እነ ሕዝቅኤል ገቢሳ እንዲህ አይነቱን ዘረኝነት ካላራገቡ ከኦሮሞ ህዝብ ልብ የወጣን ይመስላቸዋል። ድጋፍ በማጣታቸውም ምክንያት ጠቀሜታ ጥቅምም ያጣሉ። በዚህ ምክንያት በቸበርቻቸው አብረው ይጓዛሉ፣ አብረውም ይነዳሉ፣ አብረውም የተሳሳተ መልእክት እያስተላለፉ ህዝባቸውን በጥላቻ መስመር ውስጥ ይነዱታል። እና እነዚህ ናቸው፣ እነዚህ መስተካከል አለባቸው የሚል አስተሳሰብ አለኝ። በአማራውም ውስጥ ቢሆን በስሜት ሳንነዳ፣ በጅምላ ሳንጓዝ፣ እውነተኛውን መረጃ ፊት ለፊት ያለውን ነገር ከማየት በስተቀር ውሸት ፍለጋና ሌሎችን ተግባራት ከማድረግ መቆጠብ ይኖርብናል። የራሳችን ሰው የሆነውን ማድመጥ ሲገባን ከኤርትራ መጥቶ የምንሰማው፣ ከሌላ መጥቶ የምንሰማው፣ የራሳችን ሰው ግን ዋጋ የማንሰጠው የምንሆንበት ነባራዊ ሁኔታ መፈጠር የለበትም። ይህንን ማጥፋት አለብን ታግለን ለማሸነፍ ከሆነና በዚህ አግባብ ነው የምገነዘበው። በተረፈ ላደረክልኝ መስተንግዶ በዛሬው ዕለት በጣም ነው የማመሰግንህ። ሰፊም ጊዜ ስለሰጠኝ መልእክቶችን ለማስተላለፍ ወገኔንም ለማሳወቅ ችያለሁ። አመሰግናለሁ።
ከልብ አመሰግናለሁ አቶ አያሌው። እንግዲህ መቼም አሁን እንኳን አለቅም እጅግ ጠቃሚ መረጃና በእርግጥ ሁሉም ወገኖች ሀገራችን እንደግፋለን ወይም ህዝባችን እንደግፋለን የሚል ለየትኛውም ብሔር ይሁን አጠቃላይ ሁሉም ሰላም እንፈልጋለን የሚባል በአፍ የሚደረገው ቅስቀሳ ወደ ተግባር የሚገባው በዜጎች ላይ በማንነት ላይ ያነጣጠረው ጥቃት ሲቆም፣ የህግ የበላይነት ሲከበር፣ ዜጎች በገዛ ሀገራቸው በማንነታቸው ሳቢያ እዚህ ግባ እዛ አትግባ እየተባለ እንዲህ አይነት ብልግናና አሳፋሪ ተግባር እየተፈጸመ ይሄንን በዝምታ ማየት ነገ አደጋው ለጋራ መሆኑን መገንዘብ የሚያስችል አይን ከፋች አስተያየት ነው የሰጡን። እንደተለመደው እንግዲህ በጣም ጠቃሚ በርከት ያሉ መረጃዎች አሉ። በተደጋጋሚ በተለይ ቀደም ሲል አንስቼዋለሁ። ሰሞኑን በቅርቡ እንኳን ጠቅላይ ሚኒስትሩ በጤና እና በደህንነት ላይ ነው ያሉት፣ ዝም ብሎ ሀሰተኛ መረጃ ነው የሚሰራጨው ብለው በልበ ሙሉነት ያሉትን የደህንነት መረጃዎች መሰረት አድርገው የሰጧቸው አስተያየቶችን አሁን ከሆነ በኋላ ጠቅላይ ሚኒስትሩ በአደባባይ ሲታዩ ብዙዎች መልሰው አሃ ከዚህ ቀደም የተናገሩትን በአግባቡ እየሰማን አይደለም የሚል አስተያየት የሰጡበት ሁኔታ አለ። ስለ ድርድሩም ቀደም ሲል አንስተውታል። ከመጀመሪያ ጀምሮ ከጓዳ ድርድሩ ጀምሮ ጦርነቱ እንዴት ሊያቆሙ እንደሚፈልጉ አስቀድመው ደግሞ የሂሳብ የማወራረድ ጉዳይ በሩን ከፍተው አማራን ሊያስጠቁ እንደሚችሉ የሰጧቸው አስተያየቶች አሉ። እንግዲህ በተለይ አማራ ክልል አሁን ያለው አመራርን በተመለከተ በቅርቡ የሚያደርጋቸውን እንቅስቃሴዎች ከአልሸባብ ጋር የተገናኙ ሌሎች ጉዳዮችንም በቀጣዩ ውይይታችን እናነሳለን። አቶ አያሌው መንገሻ በህብር ሬዲዮ አድማጮች ስም በባልደረቦቼ ስም እንደ ወትሮ ሁሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ አቶ ሀብታሙ፣ ለወገንህ ከስራህ በተጨማሪ ይህን ያህል እየደከምክ መረጃ ለማስተላለፍ የምታደርጋቸው ጥረቶች እውነት ፈላጊ እንጂ ለቢዝነስ ብለህ የማትሰራ ሰው መሆንህና አንተን ስብዕናህንና ሞራልህን በአጠቃላይም ማንነትህን በጣም ትልቅ ዋጋ ከሚሰጡ ሰዎች አንዱ ነኝ። እግዚአብሔር ይባርክህ። አመሰግናለሁ።
ከልብ አመሰግናለሁ። እግዚአብሔር ይስጥልን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።